የጌታ ጸጋና ሰላም ይብዛላችሁ። የእግዚአብሔርን ቃል መሰረት ያደረገ ባለአደራነትን በተመለከተ የሚከተለውን ትምህርት አቀርባለሁ። ባለአደራነት ማለት ምን ማለት ነው? እነማንንስ ይመለከታል? እነማን ናቸው ባለአደራዎች? የእግዚአብሔርስ ቃል ስለ ባለአደራነት ምን ያስተምረናል? መጽሐፍ ቅዱስ እንዲህ ይላል። ጌታ ኢየሱስ ክርስቶስ ስለዚህ ርዕሰ ጉዳይ ሲናገር ታማኝና ልባም መጋቢ ማን ነው ብሎ ሞጋች ጥያቄ አቅርበዋል። ሉቃስ ወንጌል ምዕራፍ 12 ቁጥር 42 ላይ ታማኝና ልባም መጋቢ ማን ነው? በሌላም ክፍል መጽሐፍ ቅዱስ እንደምነግረን አንደኛ ቆሮንቶስ ምዕራፍ 4 ላይ ከቁጥር 1 ጀምሮ ባለው ክፍል እንዲሁ ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን። እንደዚህም ሲሆን በመጋቢዎች ዘንድ የታመነ ሆኖ መገኘት ይፈለጋል። አንተ እንድትበልጥ ማን አድርጎሃል? ያልተቀበልከውስ ምን አለህ? የተቀበልህ ከሆንህ ግን እንዳልተቀበልህ የምትመካ ስለምንድር ነው? የሚል ሞጋች ጥያቄ ያቀርባል ሐዋርያው ጳውሎስ። ይህ የመጽሐፍ ቅዱስ ክፍል እንዲሁም ሌሎች ክፍሎች እንደሚያስታውሱን ሁላችንም ባለአደራዎች እንደሆንን ነው። ባለአደራነት ሶስት አበይት ክፍሎች አሉት። ሰጪው አለ፣ አደራውን የሚሰጥ አለ፣ አደራ ተቀባይ አለ፣ አደራ የተባለው ደግሞ ነገር አለ። ስለ ሶስቱም ነገሮች ማንሳት ይኖርብናል ማለት ነው። በዚህ ክፍል ሰጪው እግዚአብሔር ነው። ያልተቀበልከውስ ምን አለ ስል መጽሐፍ ቅዱስ ሁሉን የተቀበልነው ከእግዚአብሔር መሆኑን ነው የሚነግረን ወይም የሚያስታውሰን። የተቀበልህ ከሆነህ እንዳልተቀበለ ስለምን ትሆናለህ ብሎ ይሞግተናል። እግዚአብሔር ምን ምን ሰጥቶናል? የሰጠንስ ባለቤት ወይስ ባለአደራ እንድንሆንበት ነው? ተቀባይ ሰዎች ናቸው። እኔና እናንተ ሁላችንም የተቀበልነው ነገር አለ፣ አደራ የተባልነው ነገር። ስለዚህ አደራው ምን እንደሆነ ነው የምንመለከተው። ባለአደራነት ማለት ከተሰጠን ከእግዚአብሔር እጅ የተቀበልናቸውን ነገሮች እንዴት መያዝ እንዳለብን የአያያዝ ስርዓቱንም ጭምር ነው የእግዚአብሔር ቃል የሚያስተምረን። ስጦታዎቹ ምን ምንድን ናቸው? እግዚአብሔር ያልሰጠን ነገር የለም። እግዚአብሔር የሰጠንን ነገር እንዴት ነው መያዝ ያለብን? የተሰጠን ነገር አንድ ቀን በሰጪው ፊት ስለሚያስጠይቀን ነው ባለአደራነትን በጥንቃቄ ልብ ብለን መከታተልና አያያዙንም ጭምር ከእግዚአብሔር ቃል መማር ያለብን። ሶስቱንም ክፍሎች እንደገና ስናስታውሰው አደራ ሰጪው አለ፣ እግዚአብሔር ነው። አደራ ተቀባይ አለ፣ ሰው ወይንም ሰዎች በአጠቃላይ። እንዲሁም ደግሞ አደራ ወይንም ስጦታዎቹ አሉ። እነዚህ ስጦታዎቹ ምን ምንድን ናቸው? ከእግዚአብሔር ያልተቀበልነው ነገርስ ይኖር ይሆን? ከእግዚአብሔር የተቀበልናቸውን ነገሮች እስቲ አንድ ሁለት ብለን በመጀመሪያ እንመልከት። የሕይወት ባለአደራነት እግዚአብሔር ከምንም ነገር በፊት የሰጠን ለእኛ ለሰዎች ሕይወትን ነው። ሕይወት የተጀመረው ዘፍጥረት ምዕራፍ 2 ላይ ነው። እግዚአብሔር ለመጀመሪያው ሰዎች ለአዳምና ለሔዋን ሕይወትን ሰጣቸው። ዘፍጥረት ምዕራፍ 2 ላይ ቁጥር 7 እንደምናነበው ሕይወት እዛ ጋር ተጀመረ፣ እንዲህ ተብሎ እንደተጻፈው እግዚአብሔርም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። ሕያው ነፍስ የተጀመረው እዛ ጋ ነው፣ ዘፍጥረት 2:7 ላይ። በዚህ ጊዜ ኃጢአት ወደ ሰው አልመጣም፣ ወደ ዓለም አልገባም። ከኃጢአት የነጻ ሕይወት፣ የከበረ ሕይወት፣ የእግዚአብሔርን ሕይወት ተቀብለው ይኖሩ ነበር አዳምና ሔዋን። ነገር ግን ሕይወት የሚል ቃል እግዚአብሔር ካወጀ በኋላ መጨረሻ ላይ ዘፍጥረት 2 ወረድ ብሎ ሞት የሚልም ቃል በማስጠንቀቂያ መልክ ተሰጥቷቸው ነበር። ከተከለከለችው የኤደን ገነት ዛፍ ፍሬ በበላችሁበት ቀን ሞትን ትሞታላችሁ ብሎ ነበር እግዚአብሔር ለአዳምና ለሔዋን። ነገር ግን መውደቃቸው አልቀረም። አዳምና ሔዋን በኃጢአት ወደቁ። ሞት የሚባል ነገር እዛ ጋር ተጀመረ። ሞት የሕይወት ተቃራኒ ነው። ሕይወት የእግዚአብሔር ስጦታ ነው። እግዚአብሔር የራሱን ሕይወት ነው ያካፈላቸው ለአዳምና ለሔዋን፣ ለአጠቃላይ ለሰው ልጆችም። ሕይወት መንፈሳዊ ሕይወት አለ፣ አካላዊ ሕይወት አለ፣ አእምሮአዊ ሕይወት አለ። እዚህ ጋር በተለይ ስለ ሕይወት ባለአደራነት ስንነጋገር የዘላለምን ሕይወት በተመለከተ ነው ምንነጋገረው። እግዚአብሔር በአፍንጫው በሰው ልጅ አፍንጫ በአዳም አፍንጫ የራሱን እስትንፋስ እፍ አለበት ነው ምለው።
ከዛ በኋላ ነው ሕያው ነፍስ የሆነው አዳም። ይህ ሕይወት የዘላለም ሕይወት ነው። ጊዜያዊ ሕይወት ወይንም አካላዊ ሕይወት ብቻ አይደለም። የእግዚአብሔር ሕይወት የዘላለም ሕይወት ነው። ነገር ግን አዳም ይህንን የዘላለም ሕይወት በኃጢአት ምክንያት አጣ፣ ከኤደን ገነትም ተባረረ። የሆነ ሆኖ እግዚአብሔር መሐሪ፣ ይቅር ባይ፣ ቸር፣ ታጋሽ አምላክ ስለሆነ፣ እግዚአብሔር ፍቅር ስለሆነ የፈጠረውን የሰውን ልጅ ጥሎ አልጣለም። እንደገና አዲስ ሕይወት በአዲስ መልክ ለአዳም ሰጠ። ይህ አዲስ ሕይወት የተሰጠው እንደገና በክርስቶስ ኢየሱስ በኩል ነው። ኢየሱስ ክርስቶስ ስለ ኃጢአተኞች ሞቶ ያኔ አዳም ያጣውን ሕይወት አሁን ለአዳም ዘር ለሰው ልጆች እንደገና አዲስ ሕይወት ሊሰጥ እግዚአብሔር ፈቀደ። መጽሐፍ ቅዱስ እንደምነግረን መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 3 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። የኃጢአት ደሞዝ ሞት ነውና አዳም የወደቀባት ኃጢአት ሞትን አስከትሏል። የእግዚአብሔር የጸጋ ስጦታ ግን በጌታችን በኢየሱስ ክርስቶስ በኩል የዘላለም ሕይወት ነው። ይህ ሕይወት አዳም ያኔ መጀመሪያ ተቀብሎ በኋላ በኃጢአቱ ምክንያት ያጣው የዘላለም ሕይወት ከእግዚአብሔር ጋር የሚያኖር ሕይወት እንደገና ተመልሶ ተሰጠ በኢየሱስ ክርስቶስ በጌታችን በኩል። ምክንያቱም ጌታችን ኢየሱስ ክርስቶስ መንገድና እውነት ሕይወትም እኔ ነኝ ብሏል። ይህ ሕይወት በክርስቶስ ኢየሱስ በኩል ተሰጠን። አሁንም ቢሆን በክርስቶስ ኢየሱስ በኩል ለሚያምኑት ሁሉ ይሰጣል። ይህን የዘላለም ሕይወት የተቀበልን እንዴት መኖር አለብን ታዲያ? ይህ መልእክት ሁሉንም ሰው ይመለከታል። እርግጥ ነው በዓለም ላይ የክርስቶስን ሕይወት ያገኙ አሉ፣ ያላገኙም አሉ። ያገኘን እኛ የዘላለምን ሕይወት በክርስቶስ ኢየሱስ አምነን ከእግዚአብሔር የተቀበልን እኛ ሁላችንም ይህንን ሕይወት እንዴት መያዝ አለብን? የዘላለምን ሕይወት ያዝ ይላል መጽሐፍ ቅዱስ። እውነተኛውን ሕይወት ያዝ። እውነተኛው ሕይወት የዘላለም ሕይወት ነው። ይህ የዘላለም ሕይወት ለሰው ልጆች የሚሰጠው ከእግዚአብሔር ነው። እግዚአብሔር ደግሞ ይህንን ሕይወት የሚሰጠው በልጁ በኢየሱስ ክርስቶስ ለሚያምኑት ብቻ ነው። ሕይወትም ተገለጠ አይተንማል እናወራላችኋለን የሚለው ሐዋርያው ዮሐንስ ይህንኑ ነው። አንደኛ ዮሐንስ ምዕራፍ 1 ላይ ይህ ሕይወት የተገለጠው በእግዚአብሔር ልጅ በኢየሱስ ክርስቶስ በኩል ነው። የመጀመሪያው አዳም ከተቀበለ በኋላ የጣለውን ወይም ያጣውን ይህንን ሕይወት እግዚአብሔር እንደገና በልጁ በኢየሱስ ክርስቶስ በኩል መልሶ ሰጠን። ክብር ለእግዚአብሔር ይሁን። ይህንን ሕይወት በእግዚአብሔር ቃል እንጠብቃለን፣ እንንከባከባለን። ይህንን ሕይወት በጸሎት ትጋት እንጠብቃለን። በቅዱሳን ኅብረት ውስጥ በመትጋት እንጠብቃለን። ከእግዚአብሔር ጋር በመኖር እግዚአብሔርን በማምለክ እንጠብቃለን። ይህንን ሕይወት ሊጠፋ የሚችል ስለሆነ ከወርቅም ከዕንቁም በላይ ሆነ የኢየሱስ ክርስቶስ ደም የፈሰሰለት ክቡር ሕይወት ስለሆነ እውነተኛው ሕይወት፣ የዘላለም ሕይወት፣ የክብር ሕይወት፣ የእግዚአብሔር ሕይወት በመባልም ይታወቃል። ስለ ሕይወት የግሪኩ ቋንቋ ሶስት አማራጭ ቃሎችን ይሰጠናል። የመጀመሪያው ባዮስ ነው የሚለው። ባዮስ ባዮሎጂ የሚባለው ፍጥረታትን ሕያዋንና ግዑዛን ፍጥረታትን ያካተተ ነው። የሰው ብቻ ሳይሆን የእንስሳትም ሕይወት ባዮስ ወይም ባዮሎጂ የሚባለው እሱ ነው። ጊዜያዊ ሕይወት ነው እሱ። ሁለተኛው ፕሱኬ ይለዋል የግሪኩ ቃል። ፕሱኬ ማለት ነፍስ ወይንም ደግሞ አእምሮ፣ ስነ ልቡና እንደማለት ነው። ሶስተኛውና ትክክለኛው ስለ ዘላለም ሕይወት የግሪክ ቃል የሚነግረን ዞዌ ነው። ዞዌ ማለት የዘላለም ሕይወት፣ የማይጠፋ ሕይወት፣ ጊዜያዊ ሕይወት ሳይሆን ዘላለማዊ ሕይወት ነው። ይህ ዘላለማዊ ሕይወት የጸጋ ስጦታ ነው። ምክንያቱም በስራ በመልካም ስነ ምግባር የሚገኝ አይደለም። ይህ ሕይወት በክርስቶስ ኢየሱስ በኩል ብቻ ነው የሚሰጠን። የመጀመሪያው አዳም ያጣውን የጣለውን ይህንን ሕይወት ሁለተኛው አዳም በመባል የሚታወቀው የእግዚአብሔር ልጅ ኢየሱስ ክርስቶስ ይህንን ሕይወት ሊሰጠን መጣ። የሕይወት ምንጭ ከአንተ ዘንድ ነውና በብርሃንህ ብርሃንን እናያለን ተብሎ እንደተጻፈው፣ ስለዚህ ይህንን ሕይወት ዕለት ዕለት ክርስቶስን በመከተል በክርስቶስ ውስጥ በመኖር ነው መጠበቅ የምንችለው። የዘላለምን ሕይወት የተጠራህለትን የዘላለምን ሕይወት ያዝ ተብሎ የተጻፈው ስለዚህ ነው። የዘላለምን ሕይወት በክርስቶስ በኩል እግዚአብሔር የሰጠንን ሕይወት እንዳንጥለው በቃሉ ጥናት፣ በጸሎት፣ እግዚአብሔርን በማምለክና ከቅዱሳን ጋር በህብረት በመትጋት ይህ ሕይወት ይጠበቃል ማለት ነው። ሕይወት ስጦታ ነው። ጸጋው በእምነት አድኗችኋልና ይህም ከእግዚአብሔር ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም የተባለው ትልቁና ወደር የለሹ የጸጋ ስጦታ የዘላለም ሕይወት ነው። ይህንን የዘላለም ሕይወት እግዚአብሔር በክርስቶስ በኩል የሰጠንን ሕይወት እንዳንጥለው፣ እንዳንጎዳው፣ እንዳንዘነጋው፣ ቸል እንዳንለው ዕለት ዕለት በጥንቃቄ እንድንጠብቀው አደራ ተብለናል። ሁለተኛው የባለአደራነት ክፍል የአእምሮና የሰውነት ባለአደራነት ነው። እግዚአብሔር ከሰጠን ግሩም ስጦታዎች ሁለተኛው አእምሮና ሰውነት ነው። ሁላችንም አእምሮ አለን። ግሩም የሆነ አእምሮ ከዘላለም ሕይወት ቀጥሎ እግዚአብሔር የሰጠን ግሩም የሆነ ሕይወት ስጦታ አእምሮ ነው። የሰውን ልጅ ከሌሎች ፍጥረታት ልዩ የሚያደርገው አእምሮ ስላለው ነው። አእምሮ በነፍሳችን ውስጥ የሚገኝ ክፍል ነው። ነፍሳችን ውስጥ አእምሮ፣ ፈቃድና ስሜት አሉ። አእምሯችን የምናስብበት ክፍል ነው። መጽሐፍ ቅዱስ አእምሯችን ለከንቱ ነገር አልፎ እንዳይሰጥ በጥንቃቄ መጠበቅ እንዳለብን ይመክረናል። በዓለም ላይ የምናየውን ልዩ ልዩ እውቀት ሳይንስና ቴክኖሎጂ የምንለውን ምድራችንን የሞላውን ብዙ የልማትና የሳይንስ ውጤቶች ስናስብ የአእምሮ ምርቶች ናቸው። እግዚአብሔር ለሰው ልጆች የሰጠው አእምሮ ለከንቱ ነገር አልፎ ሊሰጥ ይችላል በአግባቡ ካልተጠበቀ። እንዲሁም ደግሞ ብዙ ቁም ነገር ትልልቅ ነገሮችን መስራት ወይንም ደግሞ ማምረት ይችላል። አእምሯቸው ለከንቱ ነገር አልፎ ሊሰጥ ይችላል የብዙ ሰዎች። መጽሐፍ ቅዱስ በተለይ ሮሜ ምዕራፍ 1 ላይ እንደሚነግረን እግዚአብሔርን እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት እንዲሁም ስላላወቁት እግዚአብሔር የማይገባውን ነገር እንዲያደርጉ ለማይረባ አእምሮ አሳልፎ ሰጣቸው ይላል። አእምሮ ለማይረባ ነገር ለከንቱነት አልፎ ሊሰጥም እንደሚችል መጽሐፍ ቅዱስ ይጠቁመናል። ምክንያቱም አእምሮ የተፈጠረው እግዚአብሔርን ለማክበር ነው። አእምሮንም የፈጠረው እግዚአብሔር ነው። የሰው ልጆች የደረሱበትን ስናይ በተለይ በዚህ በ21ኛው መቶ ክፍለ ዘመን እጅግ አስደናቂ ነው። ሳይንስና ቴክኖሎጂን ስናይ እጅግ መጥቋል። የሰው ልጅ በአእምሮ እውቀት ግሩም ነው። ስለዚህ እግዚአብሔርን ነው የምናመሰግነው። የአእምሮ ፈጣሪ፣ የአእምሮ ባለቤት፣ አእምሮን ለሰው ልጅ የሰጠውን እግዚአብሔርን እናመሰግናለን። አእምሮ ሊያድግ የሚችል ወይንም ደግሞ ሊቀጭጭም የሚችል ነገር ነው እንደ አያያዛችን። አእምሯችን ከከንቱ ነገር ሊጠበቅ የሚችለው በእግዚአብሔር ቃል ነው። በእውነትህ ቀድሳቸው ቃልህ እውነት ነው ተብሎ እንደተጻፈው ዮሐንስ ወንጌል 17 ቁጥር 17 ላይ አእምሯችን በእግዚአብሔር ቃል ትምህርት ሊቀደስ፣ ሊለወጥ፣ ሊታደስ ይችላል። በአእምሯችሁ መንፈስ ታደሱ ይላል መጽሐፍ ቅዱስ። አእምሯችን ለከንቱ ነገር፣ ለኃጢአት፣ ለርኩሰት፣ ለአመፅ አልፎ ከተሰጠ እጅግ በጣም አደገኛ ነው የሚሆነው። አእምሮ የአስተሳሰብ ክፍል ነው። በአእምሯችን እናስባለን። በአእምሮ የበሰላችሁ ሁኑ ይላል መጽሐፍ ቅዱስ። አእምሯችን መብሰል፣ መታደስ፣ መለወጥ ያለበት ነው። ምክንያቱም በኃጢአት ምክንያት ተበክለዋል። ብክለት ወደ ሰው ሁሉም ደርሷል። ነገር ግን አእምሯችንን በእግዚአብሔር ቃል ተቀድሰን በእግዚአብሔር ልጅ በኢየሱስ ክርስቶስ ደም ታጥበን አእምሯችን ሊታደስና ሊቀደስ ብዙ መልካም ነገር ሊሰራ ይችላል። በእግዚአብሔር ቃል ትምህርት እንዲሁም ደግሞ ጠቃሚ በሆነው ዘመናዊ ትምህርትም አእምሯችን ሊያድግ፣ ሊቀረጽ፣ ሊለወጥ ይችላል። መርሳት የሌለብን ታዲያ አእምሮ ስጦታ እንጂ መብት አይደለም። መሸጥም መለወጥም መግዛትም አይቻልም አእምሮ። ስለዚህ የአእምሮ ፈጣሪና ሰጪ የሆነውን እግዚአብሔርን በአእምሯችን ልናከብረው፣ ልናመሰግነው፣ ልናመልክበት ይገባል። ብዙ መልካም ነገሮችንም ማሰብ መስራት የምንችለው በአእምሯችን ነው። ታዲያ አእምሯችን ሊለወጥ ሲችል ነው፣ መለወጥና መታደስ ሲችል ነው እግዚአብሔርን ማክበር የምንችለው። እግዚአብሔርን የማያከብር አእምሮ ለከንቱነት አልፎ ሊሰጥ ይችላል። እንዲሁም ደግሞ ሰውነት ከራስ ፀጉራችን ጀምሮ እስከ እግር ጥፍራችን ድረስ ያለው ግሩምና ድንቅ የሆነው ሰውነታችን ወይም ስጋችንን በመባል የሚታወቀው ስጦታ ነው። መጽሐፍ ቅዱስ እንዲህ ይላል፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ጀምሮ፣ ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩት ይላል። ውስጣዊና ውጫዊ ሰውነታችን በአጠቃላይ የእግዚአብሔር ነው። እንዲያውም የመንፈስ ቅዱስ ቤተ መቅደስ እንደሆን ነው ስጋችንን እግዚአብሔር ያዋቀረው። የራሳችን አይደለም ስጋችን ወይም ሰውነታችን ከአእምሮ በተጨማሪ የእግዚአብሔር ስጦታ ነው።
ምንም እንኳን በወላጆቻችን በኩል biologically ብንወለድም ግን ስጋችን የመንፈስ ቅዱስ ቤተ መቅደስ እንደሆነ መጽሐፍ ቅዱስ ይነግረናል። በተለይም በክርስቶስ አምነን የዳንን የእግዚአብሔር ልጆች የእግዚአብሔር መንፈስ አለን። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን ይላል መጽሐፍ ቅዱስ አንደኛ ቆሮንቶስ 3 ላይ። ማወቅ አለብን ማለት ነው። ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ መሆኑን አታውቁምን ይለናል። የእውቀት ክፍተትም ሊኖር ይችላል። እኔ የራሴ አይደለሁም፣ የእግዚአብሔር ነኝ። ሰውነቴ የመንፈስ ቅዱስ ቤተ መቅደስ ነው። ስለዚህ በዋጋ የተገዛንበትን ወይንም ደግሞ ከእግዚአብሔር የተቀበልነውን ስጋችንን ለእግዚአብሔር ክብር የመጠበቅ አደራ አለብን። አደራ ነው፣ ስጦታ ነው። ስጦታ ያስደስታልም ደግሞም ያስጠይቃል በሰጪው ዘንድ አንድ ቀን። ስጦታ በአንድ ወቅት ይሰጣል፣ በሌላ ወቅት ይጠየቃል ወይም ያስጠይቃል። ስለዚህ ስጋችንን ለልዩ ልዩ ክፋት፣ ለአመፅ፣ ለርኩሰት፣ ለውሸት፣ ለተንኮል፣ ለመጥፎ ስራ ስጋችንን አሳልፈን መስጠት የለብንም። የራሳችን አይደለንም። የራሳችን አለመሆናችን ቢያንስ አንድ ቀን ምስክር ነው። ሞተን ስጋችንን ነፍሳችንን በምንለያዩበት ቀን ነፍሳችን ወደምትሄድበት ወደ አምላኳ ትሄዳለች፣ ስጋችን ወደ አፈሩ ይመለሳል። ያ ቀን ምስክር ነው። ቢያንስ መቃብር ምስክር ነው ስጋችን የራሳችን አለመሆኑ። ስለዚህ ወደ መቃብር ከመሄዱ በፊት ስጋችንን ለእግዚአብሔር ክብር የመንከባከብ አደራ አለብን። አእምሮም ስጋም ግሩም የሆነ የእግዚአብሔር ስጦታ ነው፣ አደራ ነው። ስለዚህ አደራውንም የእግዚአብሔርንም ስጦታ ለእግዚአብሔር ክብር የመጠበቅ ኃላፊነት አለብን ማለት ነው። ሶስተኛው የባለ አደራነት ክፍል የጊዜ ባለ አደራነት ነው። እንደምናውቀው ጊዜ ተብሎ የሚታወቀው ከዓለም ፍጥረት ጅማሬ እስከ ዓለም መጨረሻ ድረስ ያለው ጊዜ በመባል ይታወቃል። ጊዜ ውስጥ ማይክሮ ሰከንድ አለ፣ ሰከንድ አለ፣ ደቂቃ አለ፣ ሰዓት አለ፣ ቀን አለ፣ ሳምንት አለ፣ ወር አለ፣ ዓመት አለ። ከዚያም ዘመናት የሚባሉት በሙሉ በጊዜ ውስጥ ነው የሚካተቱት። ለአንድ ሰው የተሰጠው ጊዜ በልደቱና በሞቱ ቀን የተገደበ ነው። እግዚአብሔር ለሁላችንም በስንዝር ለክቶ የሰጠን ጊዜ ዕድሜም በመባል ይታወቃል። ዕድሜ ረጅምም አጭርም መሆኑ አይደለም ቁም ነገሩ፣ ግን ጊዜያችንን የተሰጠንን ዕድሜ እግዚአብሔር በሚፈልገን መንገድ ለእግዚአብሔር ክብርና ለሰዎች ጥቅም መጠቀማችን invest ማድረጋችን ነው ቁም ነገሩ። ረጅም ዕድሜ ውጤታማ ለመሆን ዋስትና አይሆንም። አጭር ዕድሜም ቁም ነገር ከመስራት አያግደንም። ስለዚህ እግዚአብሔር የሰጠንን ጊዜ ለእግዚአብሔር ክብር እንደሚገባ መጠቀም አደራ ወይም ኃላፊነት አለብን። ከሌሎች ጋር አይነጻጸርም። የኔ ዕድሜ አጭር ወይም ረጅም የሚል ነገር፣ የሱ የእሷ ዕድሜ ይሄን ያህል የሚባለው ነገር አይሰራም ማለት ነው። ጊዜ አንድ ጊዜ ካለፈ በኋላ ወደኋላ መመለስ አይቻልም። ነገንም ወደ ዛሬ መጎተት አንችልም። መጽሐፍ ቅዱስ እንዲህ ይለናል፣ ቀን ሳለ የላከኝን ስራ ላደርግ ይገባኛል፣ ማንም ሊሰራባት የማይችል ሌሊት ትመጣለች ብሎ ጌታ ኢየሱስ ተናገረ። ዮሐንስ ወንጌል 9:4 ላይ ጌታ ኢየሱስ በምድር ላይ 33 ዓመት ተኩል ነው እንደ ሰው የኖረው። እሱ ዘላለማዊ አምላክ ቢሆንም ከጊዜ ገደብና ስሌት ውጪ ቢኖርም ዓለምን ለማዳን ከመጣበት ተልእኮ አኳያ የመጣበትን ተልእኮ በነበረው ጊዜ በሚገባ ስኬትና ጥንቃቄ ፈጽሞ ሄዷል። ያውም 30ውን ዓመት ከወላጆቹ ጋር ነው የኖረው፣ ከማርያምና ከዮሴፍ ጋር። 30 ዓመት ሲሞላው ነው ዓለምን ለማዳን የመጣበትን ተልእኮ አገልግሎቱን የጀመረው። 3 ዓመት ተኩል ውስጥ ዓለምን የማዳን ስራውን 100% አጠናቆ ተመለሰ። ማረፍ በሚገባው ጊዜ እያረፈ፣ መተኛት በሚገባው ጊዜ እየተኛ፣ መስበክ በሚገባው ጊዜ እየሰበከ፣ መፈወስ በሚገባው ጊዜ እየፈወሰ፣ መጸለይ በሚገባው ጊዜ እየጸለየ፣ መራመድ መጓዝ በሚገባው ጊዜ ከገሊላ እስከ ይሁዳ እየተመላለሰ በእግሩ በአጠቃላይ ዓለምን የማዳን ጊዜ አጠናቆ ሄደ። መጽሐፍ ቅዱስ ስለ ጊዜ እንዲህ ይላል ሮሜ ምዕራፍ 5 ላይ ዘመኑ ሲደርስ ክርስቶስ ለኃጢአታችን ሞተ ይላል። ያ ጊዜ ያ ዘመን ከዘመናት በፊት በአብና በወልድ በመንፈስ ቅዱስ ዘንድ የተወሰነ ጊዜ ነበር። ዓለምን ለማዳን ጊዜው ሲደርስ መጣ፣ የማዳን ተልእኮን አጠናቆ ሄደ። እኔና እናንተም ዕድሜ አለን። ጊዜ የምንለው ከራሳችን ዕድሜ ጋር ሊገናዘብ የሚችል ነው። በየቀኑ ለሁላችንም እኩል 24 ሰዓት አለን።
የጊዜ ሀብታም የጊዜ ድሃ የለም ማለት ነው። ጊዜን ለሌላ ሰው አሳልፎ መስጠት ወይንም ደግሞ መሸጥ፣ መለወጥ፣ መግዛት አይቻልም። ጊዜን save ማድረግ በባንክ ማስቀመጥ አይቻልም። በጊዜ ቀልደን ወይንም ከንቱ ነገር አድርገን ልናደርግ ልናልፍ እንችላለን። ወይንም ደግሞ እግዚአብሔር በሰጠን ዘመን ቁም ነገር ሰርተን ፍሬያማ ሆነን ልናልፍ እንችላለን። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ የሚለው መጽሐፍ ቅዱሳዊ ማስጠንቀቂያ ኤፌሶን 5 ላይ የምናነበው ዘመናችንን ለእግዚአብሔር ክብርና ለሰዎች ጥቅም በስራ ላይ ማዋል እንዳለብን፣ ጥቅም ላይ ማዋል እንዳለብን ነው የሚያሳስበን። ጊዜ ካመለጠ በኋላ ወደኋላ መጎተት፣ save ማድረግ፣ ባንክ ማስቀመጥ አይቻልም። ጊዜ አብረን መሄድ የምንችልበትን እድል ነው የሚሰጠን። ከጊዜ ጋር አብረን ካልሄድን ጊዜ ጥሎን ያልፋል። በኋላ ልንቆጭ ልንጸጸት እንችላለን። ስለዚህ በተሰጠን ዘመን የእግዚአብሔርን ፈቃድ ማድረግ ይጠበቅብናል ማለት ነው። ትላንት ታሪክ ነው፣ ነገ ምስጢር ነው፣ ዛሬ ግን ስጦታ ነው። ስለዚህ ግሩም ስጦታ ከሆኑ ነገሮች ከእግዚአብሔር ከተቀበልናቸው ነገሮች አንዱ ጊዜ ወይም ዘመን ወይም ዕድሜ ነው። ትላንት ምን ስንሰራ ነበር ያሳለፍነው በቀደመው ዘመን? አሁንስ ዛሬ ምን እየሰራን ነው? ነገስ ደግሞ ጌታ ቢፈቅድ ብንኖርም ማለት አለብን፣ ምን ልንሰራ አስበናል? እቅዳችን ምንድን ነው? እግዚአብሔር የእቅድ አምላክ ነው። በጊዜ ባይገደብም ስራውን የሚሰራው በጊዜ ውስጥ ነው። በዘመናት መካከል እግዚአብሔር ስራውን ይፈጽማል። እኛስ በተሰጠን ዘመን ከእግዚአብሔር ስለ ራእይም ስለ ዓላማም ስለ እቅድም ተምረን ምን ልንሰራ አስበናል? በሚመጣው ዘመን የተጻፈ እቅድም ቢኖረን በጊዜ አጠቃቀም ውጤታማ እንሆናለን። በተጻፈ እቅድና ራእይም መመራት በጣም ጠቃሚ ነው። እግዚአብሔር በተጻፈ ነገር ያምናል ብዬ አምናለሁ። መጽሐፍ ቅዱስ ጽፎ የሰጠን እኮ በተጻፈ ነገር እግዚአብሔር ስለሚያምን ነው። እግዚአብሔር በተጻፈ ነገር ወይም በጊዜ ባይገደብም ግን ለእኛ ትምህርት ይሆነናል። እግዚአብሔር በሚሰጠን ዘመን ጌታ ቢፈቅድ ወይም ብንኖርም ይህን ወይም ያን እናደርጋለን ልትሉ ይገባችኋል ብሎ ያዕቆብ ይሞግተናል። ያዕቆብ መልእክት ምዕራፍ 4 ላይ። ስለዚህ ያለፈውን ወደ ዛሬ መመለስ አንችልም፣ ነገንም ወደ ዛሬ መጎተት አንችልም። ዛሬ ተብሎ ሲጠራ ሳለ የእግዚአብሔርን ፈቃድ ለማድረግ መትጋት አለብን በተሰጠን ጊዜ። ጊዜ ቆሞ አይጠብቅም። ጊዜ የዕድሜ መጋዝ ነው ይላሉ አባቶች። ከጠዋት እስካሁን እንኳን ዕድሜያችንን ገዝግዞታል አይደል? በሰዓታት የሚቆጠር ከዕድሜያችን ሸራርፎ ወስዶታል። ስለዚህ ከጊዜ ጋር ለመሄድ በጊዜ መጠቀም ተገቢ ነው። ዘመኑን መዋጀት፣ የጌታን ፈቃድ ማስተዋል፣ እግዚአብሔር በሰጠን ዘመንና በተሰጠን ዕድሜ የእግዚአብሔርን ሐሳብ ለማገልገል መትጋት በጣም ወሳኝ ነው። የጊዜ ባለአደራዎች ነን እንጂ ባለቤቶች ወይም ጌቶች አይደለንም። ጊዜን መቆጣጠር አንችልም። ጊዜ ኮስታራ ነው፣ ቀጥ ብሎ ይሄዳል። በየሰከንዱ፣ በየደቂቃው፣ በየሰዓቱ መስራት የሚገባንን ስራ ካልሰራን ዝም ብሎ ያልፋል። ቆይ ጠብቀኝ ብንለው ብንለምነውም አይቆምም። አንተ ጎበዝ በጉብዝናህ ወራት ፈጣሪህን አስብ ተብሎ የተጻፈው ስለዚህ ነው። የጭንቀት ቀን ሳይመጣ በጉብዝናህ ወራት ፈጣሪህን አስብ። በተሰጠን ዘመን ፈጣሪያችንን እግዚአብሔርን እያሰብን ጌታችንና መድኃኒታችንን ኢየሱስ ክርስቶስን እየተከተልን ስንኖር በጊዜ ውጤታማ እንሆናለን። ስለ ጊዜ ጌታ ኢየሱስም ካስተማረን አስደናቂ ነገሮች አንዱ እንዲህ ይላል። በኋላዬ ሊመጣ የሚወድ ቢኖር ወይም ደቀ መዝሙሬ ሊሆን የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ዕለት ዕለት ይከተለኝ ብለዋል። ዕለት ዕለት ጊዜ ውጤታማ የሚሆንልን ዕለት ዕለት ክርስቶስን ስንከተል ነው። ዕለት ዕለት የጌታን ፈቃድ አስተውለን ስናደርግ በጊዜ አጠቃቀም ውጤታማ እንሆናለን። በሁለቱ ዘላለሞች መካከል ነው ጊዜ ያለው። የቀደመው ዘላለም አለ፣ አብ ወልድና መንፈስ ቅዱስ ብቻ የኖሩበት። ዓለም ካለቀ የዓለም ፍጻሜ ከተጠናቀቀ በኋላ በእግዚአብሔር መሪነት ከዓለም ፍጻሜ በኋላ ዘላለም አለ። የሚመጣው ዘላለም መጻኢው ዘላለም አለ። ወደዛ ዘላለም ስንገባ ጊዜ የሚባል ነገር የለም። እግዚአብሔር ጊዜን ከስሌት ውጭ ያደርገዋል ማለት ነው። ስለዚህ ዛሬ ተብሎ ሲጠራ ሳለ በእያንዳንዱ ቀን ክርስቶስን በመከተልና የእግዚአብሔርን ፈቃድ በማድረግ በጊዜ አጠቃቀም ውጤታማ ልንሆን ይገባል። ሌላው የባለአደራነት ክፍል የወንጌል ባለአደራነት ነው። ወንጌል የምስራች ቃል ነው። ከመለኮት ከሰማይ የተላከ ኃጢአተኞች ሊድኑበት እግዚአብሔር የላከው በክርስቶስ ኢየሱስ ክርስቶስ በኩል የተሰበከው የምስራች ወንጌል ይባላል። እግዚአብሔር የላከልን መለኮታዊ የምስራች እንዲሁም መለኮታዊ ማስጠንቀቂያም ነው ወንጌል። በክርስቶስ አምነን ከኃጢአታችን እንድንድንና የዘላለም ሕይወት እንድናገኝ የተሰበከልን መልእክት ወንጌል ይባላል። ይህንን ወንጌል አግኝተን አምነን ከዳንበት በኋላ ለሌሎች የመስበክ አደራም አለብን። ጌታ ኢየሱስ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ብሎ አደራ ሰጠን ለደቀ መዛሙርቱ። እንዲሁም በዚህ ዘመን ላለን ለእኛም የወንጌል አደራ አለብን። ወንጌልንም ባልሰብክ ወዮልን ይላል መጽሐፍ ቅዱስ ሐዋርያው ጳውሎስ አንደኛ ቆሮንቶስ 9 ላይ። ወንጌልን የምንሰብከው በክርስቶስ አምነን በወንጌል አምነን የዳንን አማኞች ሁላችንም ነን። ወንጌላውያን፣ የቤተክርስቲያን እረኞች ወይም የታወቁ አገልጋዮች ብቻ የሚወጡት ኃላፊነት አይደለም። በወንጌል አምነን የዳንን ሁላችንም ሰዎችን የሚያድነውን የእግዚአብሔርን ወንጌል አጠገባችን ላሉ ሰዎች፣ በርቀት ላሉ ሰዎችም በተለያየ መንገድ የመስበክ አደራ አለብን። ጌታ ኢየሱስ ስለዚህ ማስጠንቀቂያ እንዲህ አለ። ማርቆስ 8:38 ላይ በዚህም በኃጢአተኛና በዘማዊ ትውልድ መካከል በእኔና በቃሌ የሚያፍር፣ በወንጌል የሚያፍር፣ የሰው ልጅ ደግሞ ከአባቱ መላእክት ጋር ሲመጣ በእርሱ ያፍርበታል። አደራ አንድ ጊዜ ተሰጠን፣ በሌላ ወቅት ያስጠይቀናል። ስለዚህ የተወደዳችሁ ወገኖቼ ባለአደራዎች ነን እንጂ ባለቤቶች ወይንም ጌቶች አይደለንም። የሕይወት ባለአደራነት ተሰጥቶናል። የአእምሮና የሰውነት ባለአደራነት ተሰጥቶናል። የጊዜ ባለአደራነት ተሰጥቶናል። የወንጌል ባለአደራነትም ተሰጥቶናል። በእነዚህ የአደራ አይነቶች የሰጠንን እግዚአብሔርን በማክበርና አንድ ቀን ደግሞ ቅጣት ወይ ሽልማትም እንደሚጠብቀን በማሰብ ታማኝና ልባም መጋቢ መሆን እንድንችል አደራውን የሰጠን እግዚአብሔር አምላካችን በጸጋው ይርዳን። እግዚአብሔር ይባርካችሁ።